በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ሁሉ፣ ይህንን ቪዲዮ የምትከታተሉ እንዲሁም ይህንን ቻናል የምትከታተሉ ሁሉ፣ ውድ ኦርቶዶክሳውያን በመላው ዓለም የምትገኙ እንደምን ከረማችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ስሙ የከበረ እና የተመሰገነ ይሁን። እንዲሁም በራያ ቆቦ ወረዳ በጎብዬ ከተማና በአካባቢዋ የምትገኙ፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኦርቶዶክሳውያን በሙሉ፣ ይህንን ቤተክርስቲያን የምትመለከቱት የምታዩት ሁላችሁም እንደምታውቁት ተስፋ አደርጋለሁ። ይህ ቤተክርስቲያን የሚገኘው በዋጮ አካባቢ፣ ጎብዬ ከተማ አካባቢ ዋጮ ኢየሱስ ተብሎ የሚጠራ ቤተክርስቲያን ነው። እንግዲህ ከዚህ ቤተክርስቲያን ሌላም ደባል አንድ ታቦተ ሕግ ተጨምሮ ቅዱስ ገብርኤል ቤተክርስቲያንም አብሮ የቅዱስ ገብርኤል ታቦትም እንዳለ ይታወቃል። እንግዲህ ውድ ኦርቶዶክሳውያን በሙሉ፣ በዚህ ሰዓት ላይ በነበረው ግርግር በተፈጠረው ችግር ምክንያት ብዙዎች አብያተ ክርስቲያናቶች እጣን፣ ዘቢብ፣ ጧፍ ሁሉ አጥተው ተቸግረው ባሉበት ሰዓት ላይ ያው ሁላችንም እናውቃለን። አሁንም እንግዲህ እንደ እግዚአብሔር ፈቃድ እኔም ወደዚህ አምርቼ ወደዚህ መጥቼ ብዙ ይረዳሉ የተባሉትን አብያተ ክርስቲያናት እንደ እግዚአብሔር መልካም ፈቃድ ለመርዳት ሞክሬያለሁ። ከራማ ኪዳነ ምህረት ጀምሮ እስከ ቃሊም ባሉት ቤተክርስቲያናቶች በሙሉ ምንም ሳይለዩ ከሌ ከሌ ሳይባሉ ብዙ ባይበዛም 1 ኪሎ ዕጣን፣ 1 ኪሎ ዘቢብ እንዲሁም ጧፍና የሚበራ ነገሮችን እነዚህን አድርገናል እንደ እግዚአብሔር መልካም ፈቃድ ማለት ነው። እንግዲህ የተወደዳችሁ ኦርቶዶክሳውያን በሙሉ፣ ይህንን ስል ታዲያ በራያ ቆቦ ወረዳ የምትገኙ ወይም ደግሞ በጎብዬ ከተማ የምትኖሩ ሰዎች ብቻ አይደለም። ይህንን ቤተክርስቲያን አሁን ደግሞ እንደ እግዚአብሔር መልካም ፈቃድ ይሄ የምታዩት በብዛት ዋጮ አካባቢ ያላችሁ ልጆች ልታውቁ ትችላላችሁ። የውስጡን ሁኔታ ያያችሁ ልትኖሩ ትችላላችሁ። የውጭን ሁኔታ ያያችሁ ልትኖሩ ትችላላችሁ። እንደው ቀረብ አድርጌ ባሳያችሁ ውስጡ እንጨቱ የለም፣ ምስጥም እየበላው ስለሆነ ማለት ነው። እንግዲህ ይህንን ቤተ መቅደስ ደግሞ ብዙዎች ለማሰራትም ህንፃ ኮሚቴ ተቋቁሟልና ቦታው ሰፊ ነው። እንደምታዩት ይህ እንጨት እንግዲህ ተመልከቱት። ይህ እንጨት ቋሚ ነው። ቤተክርስቲያኑን ዙሪያውን የሚይዘው ነው። ቤተክርስቲያኑን ዙሪያውን ተሸክሞ የሚይዝ እንጨት ነው። ግን ከታች ምስጥ በልቶት እንደዚህ ተቆርጦ ነው የምናገኘው ማለት ነው። ስለዚህ ነፋስ ቢመጣ ራሱ ቤተክርስቲያኑ ዋስትና የለውም። ሰው የራሱን ቤት ያሳምራል፣ የእግዚአብሔርን ቤት ግን አይሰራም። ይኸው ይህ የምታዩት ሁሉ ምስጥ በልቶታል። እዛ ማዶም እንደዛ በድንጋይ ነው ተተከልሎ ለጊዜ የተቀመጠው ይሄ የምትመለከቱት ማለት ነው። ስለዚህ ሁላችንም ይህንን ቤተክርስቲያን ለማሰራት ህንፃ ኮሚቴ ስለተቋቋመ በህንፃ ኮሚቴው ትዕዛዝ መሰረት መቼ እንደሚጀመር መቼ እንደሚሰራ አብረን ከጎናቸው ሆነን የራሱ የሆነ የህንፃ ኮሚቴው አሰሪ አካውንት ይኖረዋል። በሱ አካውንት የበኩላችንን ድርሻ እያደረግን እንድንሰራ እላችኋለሁ። ወንድማችሁ ዲያቆን ዳንኤል። ስለዚህ እህት ወንድሞቼ ሁላችሁም ይህንን ሲባል ለአንድ ኦርቶዶክስ ብቻ አይደለም፣ ለመላው ኦርቶዶክሳውያን በሙሉ የሚደርስ ነው። እንግዲህ እዚህ ጋር በጣም ታላቅ ብዙ ቃል ኪዳን ያለበት ቦታ ነው። እንግዲህ የመድኃኒታችን የጌታችን የኢየሱስ ክርስቶስ ክቡር የሆነ ቅዱስ ቃሉ የሚነገርበት፣ እንዲሁም ደግሞ የቅዱስ ገብርኤል ታቦተ ሕግ ያለበት፣ የመድኃኒታችን የኢየሱስ ክርስቶስም ታቦተ ሕግ ያለበት፣ እመቤታችን ቅድስት ድንግል ማርያምም ያለችበት፣ እነዚህ ሁሉ የሚነግሱበት ነው። ታዲያ በዚህ ቦታ ላይ ሁላችሁም ታውቃላችሁ። ከምንም በላይ ደግሞ ከምንም በላይ የምታውቁት የዋጮ ልጆች ናችሁና በዚህ ቦታ ላይ ብዙ ታላላቅ ነገሮች እግዚአብሔር እየተገበረ እየሰራ እያለ ሰው እየሄደ ወይም ደግሞ ሰው የሚያውቀው ወደ ላይ ወደ ኪዳነ ምሕረት እየሄደ ወደ ሌላም ወደ ሌላ ቤተክርስቲያናቶች ነው እንጂ የሚሄደው፣ እዚህ ያለውን ቤተ መቅደስ እዚህ ያለውን የእግዚአብሔርን ቤት ግን ሁላችንም እያየነው አልነበረም። ገና ባለ እግዚአብሔር ሲከበር እዚህ ታቦተ ሕግ መውጣት ይችላል ይወጣን እየተባለ እየተጠበቀ ግን ሰው የሚሄደው ወዴት ነው? ወደ ሌላ ቦታ ነው ስንሄድ ስናከብር የነበረው። ስለዚህ አሁን ደግሞ ይህንን ለመስራት ሁላችሁም አሳውቃችኋለሁ። በህንፃ ኮሚቴው አመራር መሰረት የራሳቸው የሆነ አካውንት የጋራ አካውንት ተከፍቶ በቤተክርስቲያኑ ስም የሚከፈት አካውንት ይኖራል። በዛ አካውንት አስራት በኩራታችንን እየሰበሰብን እኛም ለእግዚአብሔር ከወር ደመወዛችንን ቆርጠን የምንሰጥለትን ፈቅደንለት፣ እውነት እውነቴን ነው የምላችሁ፣ ይህንን ቤተ መቅደስ ከ3 ዓመት ያላነሰ ከ3 ዓመት ያልበለጠ በ3 ዓመት ውስጥ አጠናቀን የምንጨርስበት ሁኔታ ነው። አንደኛ ይሄ አሸዋም ቢመጣ ቀጥ ብሎ ከግቢው ነው የሚገለበጠው። ምንም ነገር መንገድ አያስገባም የሚባልበት ነገር የለም።
መኪና ድንጋይም ሁሉ ቢመጡ፣ ሲሚንቶም ሁላ ቢመጣ፣ ውሃም እንኳን እዚህ መብራት ቢጠፋ ሌላም ነገር ቢደረግም እንኳን አለ ውሃ ተቀድቶ ውሃ ቀጥታ የሚገባበት ቦታ ላይ ነው። በጣም አይን የሆነ ቦታ። ስለዚህ ሁላችሁም በጣም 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 በብዛት በብዛት ገንደጢስ ዋጮ እናንተ የምታውቁበት እናንተ ልጆች ሁላችሁንም እፈልጋችኋለሁ። ስለዚህ ገንደጢስና ዋጮ አካባቢ ያላችሁ ሰዎች ለጓደኞቻችሁ ሁሉ share አድርጉ ይሄንን ቪዲዮ ሁሉም እንዲያዩ ደግሞ እየገባችሁ share አድርጉ። ስለዚህ የተወደዳችሁ ወገኖቼ ይህንን ሁላችንንም አስበንበት ይህንን ታላቅ ቤተ መቅደስ ወደ ትልቅ ማዕረግ ከፍ አድርገን እንድናሰራ ትውልድና ዘመን የማይሽረውን ስራ እንስራ። እኛ ብናልፍ እንኳን የልጅ ልጆቻችን እና እነዚህ አባቶቻችን ሰሩልን፣ እናቶቻችን ሰሩልን ብለው ያወሩበታል እንጂ ታልፎ ተደባብሶ የሚሄድበት ጉዳይ አይኖርም። ስለዚህ የሰማይ ቤታችንን በምድር እንስራ እላለሁ። ሁላችሁም share አድርጉ። ዋጮ ደብሩ ማን ነበር ስሙ? ዝግባ። እሺ፣ ዋጮ ዝግባ ደብረ ኢየሱስ ወገብርኤል። ይህንን ቤተክርስቲያን ሁላችንም ለማሰራት ቆርጠን እንነሳ እላለሁ። የዋጮ ልጆች ሁላችሁም እፈልጋችኋለሁ። የጎብዬ ልጆች ሁላችሁም እፈልጋችኋለሁ። የገንደጢስ ልጆች፣ የዱር ለበስ፣ የቡሆሮ ልጆች በሙሉ እናንተን ሁላችሁንም እፈልጋችኋለሁ። በውስጥ በቴሌግራም ቻናሌ ገብታችሁ ኤፍታህ በለን ጌታ ዲያቆን ዳንኤል ደርበው ብላችሁ በቴሌግራም ግቡ፣ ታገኙታላችሁ። ወይም ደግሞ ኤፍታህ በለን ጌታ ብላችሁ ግቡ። በዛም አንድ ታላቅ group አለ፣ መንፈሳዊ ማህበር ያለበት ነው። በዛም ታገኙኛላችሁ። ካልሆነም ደግሞ ሁላችሁም በዚህ በቪዲዮው ስር comment ጽፋችሁ አስቀምጡልኝ። ያለሁበትን የምጠቀምበትን አድራሻ ስልክ ቁጥሬን በዛ እሰጣችኋለሁ ማለት ነው። ወይም ደግሞ በፌስቡክ ቻናሌ ዳንኤል የድንግል ማርያም ልጅ ብላችሁ በፌስቡክ ቻናሌ ግቡና አነጋግሩኝ፣ እናወራለን ማለት ነው። አሁን አካውንቱ ተከፍቷል እያሉ ነው አባቶች። አካውንቱን ቁጥሩን በዚሁ እነግራችኋለሁ። ካልሆነም ደግሞ በቴሌግራም ቻናላችን በሰፊው የምናወራበት ይሆናል ማለት ነው። ስለዚህ ሁላችሁም ይህንን ታላቅ የበረከት ስራ እንድንሰራ ሁላችንም መዘጋጀት አለብን ማለት ነው። እንደምታዩት ይሄ ሁሉ ቦታ ነው እንግዲህ፣ ይሄ ሁሉ ቦታ እያለ፣ ይሄ ሁሉ ሰፊ ቦታ እያለ ግን ለመስራት ሁላችንም ያው እንግዲህ እጅም አንድም ሌላም ነገር በቃ እንዳንሰራ ያደረገ ሌላም ነገር ሊኖር ይችላል ማለት ነው። ስለዚህ ሁላችንም ይህንን ታላቅ እንድንሰራ አደራዬን አስተላልፋለሁ ማለት ነው። ወንድማችሁ ዲያቆን ዳንኤል ነኝ። ይህንን ቻናሌንም subscribe እያደረጋችሁ፣ like፣ comment፣ share ም እያደረጋችሁ ሁላችሁም ወደዚህ ስራ እንድንተባበር በኃያሉ መልአክ በቅዱስ ገብርኤል በአምላካችን በመድኃኒታችን በኢየሱስ ክርስቶስ ከታላቅ ይቅርታ ጋር ይህንን የማስጨነቅ ሀሳብ ወይም የማስጨነቅ ስራ እንድንሰራ የሚል መልእክቴን አስተላልፋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እግዚአብሔር ሀገራችንን ሰላም ያደርግልን። በያላችሁበት ሰላም ሁኑልኝ። አመሰግናለሁ።